እግዚአብሔር ሳይናገር ለሕዝቡ አንዳች ነገር አያደርግም። ሮብ ዕለት እየሰበኩ እያለ suddenly twist አደረገኝ። እኔ I don't know፣ ስለዚህ ምድር የሆነ ኃላፊነት እንደተሰጠን ይሰማኛል። ከልቤ ነው የምልህ። እዚህ ምድር ላይ የሆነ ኃላፊነት ውስጥ ያለን ሰዎች ነን፣ ቢገባንም ባይገባንም፣ specially እኛ እዚህ ያለ ነው። ሮብ ዕለት suddenly change አደረገኝ እና እየተሰራ ነው ያለው። አሁን ይለቀቃል። በፌስቡክ ውሰዱት። Sudden ጆሮ ጭው የሚያደርግ ነገር በቅርብ ቀን እንሰማለን። ነገር ግን አመጣጡ ለማጥፋት ነበር። እግዚአብሔር ግን ክፋቱን ወደ በጎ ነገር ምን አለው? ቀየረው። የሞቱን ድምፅ ሰበረው እና በጣም እንትን አደረግ ነበረ። እንትኑ ላይ ብታየው ጥሩ ነው። ይሄ ሰውዬ አንድ ነገር ቢሆን ዛሬ እዚህ ቦታ አንገኝም። የትኛውም ቦታ እሳት በእሳት ነበር የምታየው። እግዚአብሔር ግን ሰበረው፣ ሰበረው፣ ሰበረው እያልኩ እጮህ ነበር እና ሰውም እንትን ሆኖ ተደናግጦ ይጮሃል። እኔ I know። ከዛ መሀል ላይ ተፈጸመ፣ አለቀ አለኝ። ለክፉ መሆኑ አበቃ። እውነትም እግዚአብሔር አተረፈን። ከልቤ ነው። ቃል ባይወጣ ኖሮ ጨርሰውን ነበር። ማንም ፖሊስ አያድንህም፣ ምን አያድንህም። By the way የመንፈስ ዓለም ብቻ ነው ሰውን የሚያድን። እና ስለዚህ የሆነ አጀንዳ እንዳለህ እወቅ። በፊት የነበሩት ዋና አዛዦች የነበሩት ከመልቀቃቸው ከ3 ቀን በፊት እንደገና የሆነ ወንበር ሲለቀቅ ድጋሚ አየሁ አልኳችሁ። ፈጠነ ፈጠነ፣ ወንበሩ ተነሳ ተነሳ። ምን አይቼ መሰላችሁ? በእግዚአብሔር ፊት ላልዋሻችሁ፣ መሳሪያ ከወንበሩ ጋር ቁጭ ብለው መሳሪያ እንደዚህ አውጥተው ሲል መሳሪያው በድንገት ተዘጋ። መሳሪያው አልወጣ አለ። ይህን መናገር ስለማልፈልግ ነው። መሳሪያው አልወጣ አለ። ከዛ በቃ ተነሱና ወንበሩን ተቀመጥ አሉ። ነገርኳችሁ፣ ሁሉንም አልነግራችሁም ብዬ። ለዚህ ምድር ኃላፊነት አለብን፣ ብንወድም ብንጠላም። እኔ ማንም ደጋፊ አይደለም። ቤተ መንግስት ብትወስደኝ አይመጥነኝም። ደግሜ እነግርሃለሁ። ቤተ መንግስት ናግባ ቢሉኝ አይመጥነኝም። አገር ምራ ቢሉኝም አይመጥነኝም። የሚመጥነኝ ወንጌል ብቻ ነው። ስሬቴ ወንጌል ነው። ከሁሉ የምመኝልህ እዚህ church ጠባብ በሆነ አስተሳሰብ እንዳትሄድ ነው። ትግሬ ወንድም ሊኖር ይችላል፣ ኦሮሞ፣ ከምባታ፣ ሀዲያ፣ whatever፣ አማራ፣ የፈለገ ይሁን። በዚህ ቤት ውስጥ የምናስበው ነገር ቢኖር የክርስቶስን መንግስት ማሳየት ነው። በዚህ black and white እንድታውቅ እወዳለሁ። Black and white፣ ማን ትግሬ ሆነ፣ ማን ኦሮሞ፣ ማን አማራ ሆነ፣ ማን ጨቡዴ ሆነ፣ አየለ ሆነ፣ who cares? እዚህ church ውስጥ የማስበው ህልሜ አንድ ነው፣ ተያይዘን መንግስተ ሰማያት መግባት።
የውጭውን ፊት መለወጥ የምንችለው እኛው ነን። ውጪ ፊቱ ነው የጠቆረ የሆነው፣ እኛ ብርሃን ሆነን ብናሳይ ጨለማውን እንገፋለን። እየሰማችሁ ነው? ጨለማውን ምን እንላለን? እንገፋለን። ልብህ ፈጽሞ ሰማይን እንዲይዝብኝ አልፈልግም። አብረህኝ እስካለ ድረስ፣ አካሌ እስከሆንክ ድረስ ሰማይ እንድትይዝ አልፈልግም። Suddenly ሰው በህልሙ የማይመኘውን ነገር ነው፣ ማለት ጾም ጸሎት ሞቶ ምናምን የሚሆነውን ነገር ነው። ለኛ ግን easily easy ምን የሚለን የሚነግረን፣ ያ ማለት ቤተሰቦቼ ናችሁ ብሏል። ከገባክ አክብሮናል። እየሰማ ነው። ከገባክ ምን ብሎናል? አክብሮናል። Something I was really surprised። ከልቤ ነው የምላችሁ። ጠዋት ማለት እሄዳለሁ ምናምን ብዬ ተነስተን ቁጭ I just feel no, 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 no፣ አንሄድም፣ እዚሁ በቴሌቪዥን እናያለን ብያቸው ቁጭ አረኳቸው። I knew እኔ ነግራችኋለሁ፣ ለዚህ ምድር ብርሃን እኛው ነን። ደግሜ ጠይቀሃለሁ፣ ለዚህ ምድር ብርሃን አንተ ነህ። You have to respect። ደግሜ እላለሁ፣ you have to respect። ይሄ እግዚአብሔርን እዚህ ቤት ያለ መልካም ነገር በመካከላችን የሚገልጠውን እግዚአብሔር respect ማድረግ አለብን። You don't have to። ፍቅር ያሸንፋል። ጨለማ በጨለማ ልታሸንፈው አትችልም። ጨለማን በብርሃን ግን ማሸነፍ እንችላለን። You have to believe. You have to believe. በብርሃን ጨለማን ማሸነፍ። ለዚህ ነው ኢየሱስ ክፉ በሚያደርጉባችሁ ላይ ክፉ ምን አትበሉ፣ አታድርጉ፣ በቃ አታድርግ፣ ክፉም አታስብ። አንዲት እህት ያለችው በጣም አስገራሚ ንግግር ነውና በጣም ህይወቴን በሙሉ ያሸነፈችኝ ንግግር ነው። እግዚአብሔርን ታመልካለች። በጣም የታወቀች እንትን ናት፣ ደራሲና እንትን እግዚአብሔርን በጣም ታመልካለች። እግዚአብሔርን እያመለከች በጣም ጊዜዋን የምታጠፋው ድርሰቷ ላይና መጽሐፍ ቅዱስ በማንበብ ነው። እና እግዚአብሔርን ምን ያህል ትወጂዋለሽ አሏት። ልገልጠው አልችልም የፍቅሩን ስፋት አለች። ከዛ ሰይጣንንስ ምን ያህል ትጠይዋለሽ? አልጠላውም አለች። እንዴት አትጠይውም ብለው በጣም ምክንያቱም አንቺም መንፈሳዊ ሰው ነሽ፣ at the same time ዓለም ላይ ኖቤል ተሸላሚ የሆንሽ ጸሐፊም ነሽ። እንዴት ነው ሰይጣንን ማትጠይው ስል እሱም በመጥላት ጊዜን አላጠፋም ወይም አላባክንም አለች። አጠገብ ከገባክ አማርኛ ገብተዋል በለው ነካ አድርገው። Did you see? ጥላቻን በማሰብ ጊዜን አታባክን። I beg you። ማንም የትኛውም ጎሳ የትኛውም እንትን evil ነገር አለው። እየሰማችሁ ነው። ያ ማለት ሁሉም evil ነው ማለት አይደለም። You have to know። የእናትህ ቤት እንኳን የእናትህ ቤት፣ እናትና አባትህ ቤት ስንት አይነት ፊዚክስ ነው ያለው። የተማሩ ልጆች ኖሮ ሌባ፣ ወሮ በላ፣ ነፍሰ ገዳይ የሆነ ልጅ ከመካከላቸዋል። እናትየው እሱን በማሰብ ጸጉሯ ቡኒ ረመዲን ይሆናል። የአንድ ቤተሰብ አንድ እናት፣ አንድ አባት፣ አንድ ቤት ውስጥ የሚያድግ እንኳን የዚህ አይነት አስተሳሰብ ነው። እኔ I beg you፣ አብረን እስካለን እንደ አባትም እንደ ወንድምም እንደ ታላቅም ወንድም እንዲሁም ደግሞ እንደ አባትም መንፈሳዊ አባት ተመልከተኝና ልምከርህ። ፈጽመህ በልብ ጥቁር ካሰብክ እግዚአብሔር ያሰበልንን አንደርስም። አንተ ተደማሪ ነህ ከሁላችን ጋር። Never I beg you ከልቤ እነግርሃለሁ፣ ከፍቅር ጋር እነግርሃለሁ። I beg you ክፉ አታስብ። ክፉ በክፋት አሸንፎ አያውቅም። ይህ ሰው በእርግጥ የእግዚአብሔር አይነት system ነው ያደረገው። ክፋትን በክፋት ማሸነፍ worth አያደርግም። ይህ ነው ናፖሊ የሚባል ሰው ኃይለኛ ጦረኛ ነበር። የሆነች ከተማን አሸነፈ። እዛው ሮም ውስጥ በጣም ብዙ ጦርነት ነበረና ከተማዋን አሸንፎ ሲጠይቁት ማን አሸነፈ ሲሉ ማንም ያሸነፈ የለም፣ ሁለታችንም ተሸንፈናል። እንዴ አንተ እኮ አሸንፈሃል፣ አሁን ተቆጣጥረሃል ሲሉት የአንድ ሰው ነፍስ ከዚህ ምድር ካለ ከማናቸውም ነገር ይበልጣል። የጥቅም ጉዳይ አይደለም የሚያባላ፣ ይበልጣል። ከዘርክ ይበልጣል፣ ከቋንቋክ ይበልጣል። የአንድ ሰው ነፍስ አይረባም ብለህ መንገድ ላይ ጣልከው እንኳን ነፍስ ከሁሉ ይበልጣል። አይኖችህን አንሳ። I beg you የጀመረው በእኛን እንዲጨርስ ፈልጋለሁ። ረጅም ጉዞ አለን። ከኢትዮጵያ የሚወጣ ሰራዊት አይጨናገፍ፣ አይጨናገፍ፣ አይጨናገፍ። ይህን የሚመስል አሁን ውጪ ያለው የፖለቲካ system no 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 እሱ አይደለም። ሰይጣን ምንም ሰጥቶክ ነፍስህን ቢወስድ ደስተኛ ነው። Purpose ኡ ዓላማው የሰይጣን ይህ ከኢትዮጵያ የሚነሳውን ሰራዊት ማጥፋት ነው። እስከ ዛሬ እያባላን እያጫረስን እንዴት ይውጣ? ሁላችን እጃችን ስንዘረጋ ደም እጃችን ላይ አለ። ስንዘረጋ ደም እጃችን ላይ አለ። እንዴት አድርጎ የእግዚአብሔር ቤት ይሰራ? ይህ ነው ዳዊትን ያለው፣ በእጅ ላይ ምን አለ አለ? ደም አለና ቤቴን ምን አትለውም አትሰራውም። ያ ማለት ጥላቻ፣ ቅናት፣ አድመኝነት፣ መለያየት፣ ተንኮል፣ ክፋት። ስለዚህ አንተ ነፃ ሁን። የሚነሳ ሰራዊት እንዳለ እወቅ። ህልም ክሱ ይሁን። አንተ እሱ ውስጥ ገብተህ ስትሰራ ዓለም ስላንተ ሲያወራ ስለ የትኛው አምላክህ ኢትዮጵያን ጎበኘ፣ አምላክህ የመጎብኛ ጊዜውን አደረገ። ይሄ እየታያለ አንተስ በቆምክበት ቦታ ሁሉ ትዝ ይላችኋል መጽሐፍ ቅዱስ በሄዳችሁበት ቦታ ሁሉ ጨርቃችሁን ይዘው አይደለም የሚለው፣ ጨርቃችሁን ስለ አምላካችሁ ምን በሉን ንገሩን። ጊዜው ይመጣል። ጊዜው አሁን ነው። እንዳታቃጥለው። I beg you አይተነው የማናቀው ነገር ነው አሁን እየሆነ ያለው። በምን መንገድ ስለሆነ ነው የሚጀመረው ነገር ከፍቅር የሚነሳ ከሆነ መልካም ነው። ብርሃን አሸናፊ ነው። አይምሰልክ። የፈለገ ተንኮል መቀጠል ምን አይልም አይችልም። ተመልከት፣ እግዚአብሔር ለምን ገለጠ? እየሰበኩ እኮ ነው፣ by the way እየሰበኩ እያለ suddenly ነው እናንተ ሰዎች ውስጤ እንዲህ ይለኛል። Something happen። ከጥቂት ቀናት በኋላ ጭው የሚያደርግ ነገር ለጥፋት ምድርን ለማጥፋት ምድሪቷን ለማጥፋት ነው። በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ያለ እንዲነሳ ተደርጎ የሚደረግ ነገር ትሰማለህ። አሁን why ስበሩታል። ይህ ነው አጀንዳው ላይ እግዚአብሔር እዛ ሆኖ ያይ ነበር። አንተ ቃል እስካላወጣ መሆን ምን አይልም አይችልም። አንተ ግን ቃል ስላወጣ ለክፉ አልሆነም። በዚህ ደስ ይበል በኢየሱስም። አስተውል። It is our time። የኢትዮጵያ ጊዜ ነው። ደግሜ።
እነግርሃለሁ፣ የኢትዮጵያ ጊዜ ነው። መንፈሳዊ ነገር ከዚህ ምድር ወጥታ ምድርን የምትሸፍንበት፣ እኛ የምናምነው የምንጠብቀው ትልቅ ነገር አለ። የነገር ሁሉ ምንጭ የሆነው እግዚአብሔር ነው። የነገር ምንጭ የሆነው፣ የነገሮች ሁሉ መፍትሄ የሆነው እግዚአብሔር አለ። ስለዚህ ማምናለሁ። ነገሮችን እይታህን ምን አድርገው? ቀይረው። በክፉ አታስብ፣ በአመፅ አታስብ፣ ወይም በመበቀል አታስብ። በፍቅር አስበው። እግዚአብሔር ቅን ፍርዱን ያወጣል፣ ወደ ብርሃን ይመጣል። በኢየሱስ ስም በዚህ ደስ ይለናል፣ በዚህ ደስ ይለናል። በርታ፣ አይዞ፣ ጽና፣ እግዚአብሔር ካንተ ጋር ነው። አንተ ሕዝብ ስማኝ፣ በርታ፣ ጽና። አሁንም ደግሜ እላለሁ፣ በርታ፣ ጽና፣ አትፍራ፣ እግዚአብሔር ካንተ ጋር ነው።